ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። ኢትዮጵያ 5000 የሚጠጋ የግብፅ ሰራዊት ይካተትበታል የተባለው የአውሶም ሰላም አስከባሪ ኃይል ላይ ያላትን ቅሬታ ገለጸች። በበጎ አድራጎት ስራቸው በዓለም ዙሪያ ዝናን ያተረፉት 39ኛው የቀድሞ የአሜሪካ ፕሬዚዳንት ጂሚ ካርተር በ100 ዓመታቸው ከዚህ ዓለም በሞት ተለዩ። በኢትዮጵያ ያለው የዋጋ ንረት አምና ከነበረበት 30% ወደ 16% ቢቀንስም አሁንም የኑሮ ውድነቱ ግን እጅግ አሳሳቢ ነው ተባለ። የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይል አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ኢትዮጵያ 5000 የሚጠጋ የግብፅ ሰራዊት ይካተትበታል የተባለው የአውሶም ሰላም አስከባሪ ኃይል ላይ ያላትን ቅሬታ ገለጸች። ኢትዮጵያ በቀጣይ በሶማሊያ ሰላም ለማስከበር በሚሰማራው የአውሶም ኃይል ውስጥ እንደማትሳተፍ የተለያዩ መገናኛ ብዙኃን እየገለጹ ይገኛሉ። ጽዮን ላይኩን ሰሞነኛውን የአፍሪካ ቀንድ በተመለከተ ያዘጋጀችውን ዝርዝር ዘገባ እንከታተል።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባሳለፍነው አርብ በኒውዮርክ ከተማ ቀጣዩን የሶማሊያ ሰላም አስከባሪ ኃይል እንዲሰማራ ፍቃድ ለመስጠት ባደረገው ውይይት ሶማሊያን አስደስቶ፣ አሜሪካን የምትሰጠውን ድምፅ አሳጥቶ እንዲሁም በኢትዮጵያ በኩል ቅሬታን አስነስቶ ተጠናቋል። ከስብሰባው መጠናቀቅ በኋላ ከቡሩንዲ በኩል የሶማሊያ የሰላም ማስከበርን ተልዕኮ ለቆ የመውጣት ዜና ሲነገር፣ የተለያዩ መገናኛ ብዙኃን ደግሞ በስብሰባው ወቅት የሶማሊያን የዩኤን ተወካይ ንግግር ተመርኩዘው ኢትዮጵያም በቀጣዩ የሰላም አስከባሪ ኃይል ውስጥ እንደማትካተት ተዘግቧል። ብሩንዲ በሶማሊያ አዲስ ተልዕኮ ተሰጥቶት ከቀናት በኋላ ስራ በሚጀምረው የሰላም አስከባሪ ጦር ከሚያዋጡ ሀገራት መካከል አንዷ መሆኗ ተገልጾ የነበረ ቢሆንም፣ ብሩንዲ ካስቀመጠችው የወታደር ብዛት ያነሰ ቁጥር ያለው ወታደር እንዲሳተፍ በመደረጉ ባላት ቅሬታ ምክንያት ጦሯን እንደማታዋጣ አስታውቃለች። ምክር ቤቱ ባሳለፍነው አርብ ባደረገው ስብሰባ አልሸባብን ለመዋጋት በሚደረገው ጥረት የአፍሪካ ህብረት የሰላም አስከባሪዎች ከቀናት በኋላ አዲሱን ተልዕኮ እንዲጀምሩ ፈቃድ የሰጠ ሲሆን፣ በተልዕኮ ውስጥ ሶማሊያ በደፈናው 11 ሺህ ያህል ሰራዊት እንደሚካተት ገልጻለች። ይህ ቁጥር ከዚህ ቀደም በአውሶም ሰላም አስከባሪ ኃይል ውስጥ ይካተታል ተብሎ ከተገመተው 12 ሺህ የወታደር ቁጥር ብዛት በ1 ሺህ ያነሰ ነው። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ ተወካይ አምባሳደር ተስፋዬ ይልማ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከአትሚስ ወደ አውሶም ለተደረገው ሽግግር ድምጽ በሚሰጡበት ወቅት ባደረጉት ንግግር ላይ በቀጠናውም ሆነ አልሸባብን በመዋጋት ረገድ ምንም አይነት ገንቢ ሚና የሌላቸው ከቀጠናው ውጭ ያሉ ተዋናዮች በግዴለሽነት እንዲሳተፉ ተደርጓል የሚል ቅሬታ አቅርበዋል። አምባሳደሩ አክለውም ኢትዮጵያ የሚጠበቅባትን ለመወጣት ዝግጁ ናት ሲሉ ቢገልጹም፣ የሶማሊያው የተባበሩት መንግስታት ድርጅት ተወካይ መሐመድ ራቢ ዩሱፍ በሰጡት ምላሽ ሶማሊያ የወታደሮቹን አሰፋፈር ብሔራዊ ጥቅሟን ባስከበረ መልኩ እንዲሆን መወሰኑን ገልጸዋል። አሁን ያለው የወታደሮች ድልድል በስምምነት እንደሚጠናቀቅ አበክረን እንገልጻለን ያሉት የሶማሊያው ተወካይ በአሁኑ ወቅት የግብፅን ጦር ጨምሮ 11 ሺህ ወታደሮች ማሰባሰብ ችለናል ሲሉም ተናግረዋል። ይህንን የሶማሊያውን ተወካይ ንግግር ተከትሎ የተለያዩ የዜና ምንጮች ኢትዮጵያ በቀጣዩ የሶማሊያ የሰላም አስከባሪ ኃይል ውስጥ እንደማትሳተፍ እየዘገቡ ይገኛሉ። ላለፉት ወራት ኢትዮጵያና ሶማሊያ በገቡበት ውዝግብ ምክንያት ሶማሊያ የኢትዮጵያ ወታደሮች በቀጣዩ የሰላም ማስከበር ሂደት ውስጥ እንደማይሳተፉ ስታሳውቅ ብትቆይም፣ የታህሳስ 2 ረቡዕ ምሽት የአንካራ ስምምነት ግን የቀጠናውን ሁኔታ እንደሚለውጥ የተለያዩ ትንተናዎች ሲሰጡበት መቆየታቸው አይዘነጋም። ይሁንና የታህሳስ 27ቱ የተባበሩት መንግስታት ውሳኔ የኢትዮጵያን ሰራዊት በሶማሊያ መካተት ይፋዊ ማረጋገጫ ሳይሰጥ፣ ግብጽ ከሶማሊያ ጋር ባላት ስምምነት ወደ ሶማሊያ ከምታስገባቸው ወታደሮች በተጨማሪ ደግሞ ቁጥራቸው በትክክል ያልተገለጸ ይሁንና 5000 የሚገመቱ ወታደሮቿን ከኢትዮጵያ ጎረቤት እንድታሰፍር ውሳኔ ሰጥቶ መጠናቀቁ ተገልጿል።
ከዚሁ ዜና ጋር በተያያዘ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በቀጣይ በሶማሊያ የሚሰማራው የሰላም አስከባሪ ኃይል ውስጥ ኢትዮጵያ እንዳትሳተፍ መወሰኑን ተከትሎ የኢትዮጵያ ሰላም አስከባሪ ሰራዊት በምን መልኩ ተሳትፎ ማድረግ ይችላል በሚለው ጉዳይ ላይ የጣቢያችን የፖለቲካና ዓለም አቀፍ ጉዳዮች ተንታኝ ዳንኤል መኮንንና የአብስራ ገዛኸኝ ቆይታ አድርገዋል።
በዚህም ሆነ በዚያ የኢትዮጵያ መከላከያ ሰራዊት በሶማሌ መቆየቱ የማይቀር።
እንዴት?
በጣም ጥሩ። አንደኛ ለምሳሌ ወደ ኋላ ልመልስህና ላለፉት ከ10 ዓመት በላይ የኢትዮጵያ መከላከያ ሰራዊት በአፍሪካ ህብረት ጥላ ስር 3000 ሰራዊት ነው የገባው ሶማሊያ ማለት ነው። ከዛ ውጭ ግን ከ7000 ከ5000 እስከ 7000 የሚጠጋ ሰራዊት በ bilateral ስምምነት ሶማሊያ ውስጥ አለን አሁን ላይ።
አሁን
እስከ በአጠቃላይ የኢትዮጵያ ሰራዊት እስከ 10 ሺህ ይጠጋል። የአፍሪካ ህብረት ግን የሚያውቀው ከዛ መካከል 30% ኡን ነው። So ሌላው በሶማሌና በኢትዮጵያ መንግስታት ንግግር የገባ ሰራዊት ነው።
ከእጥፍ በላይ ነው።
ከእጥፍ በላይ ማለት ነው። ስለዚህ በቀጣይም በ bilateral ድርድር ነው። አሁን አልኩ እኮ ሶማሌዎቹ ለመደራደር ተቀምጠዋል፣ ኢትዮጵያዎቹም ለመደራደር ተቀምጠዋል። So ድርድሩ ሲካሄድ አሁን የሚያልቀው ይሄኛው ድርድሩ ይጀመራል የተባለው ቢያንስ February ነው አደለ? በፈረንጆቹ 2025 February መጀመር አለበት የሚል ስምምነት አለ። የሰላም አስከባሪው ቆይታ ደግሞ የሚያልቀው አሁን ነው፣ በዚህ ወር ነው፣ በ December January መጨረሻ ላይ ነው የሚያልቀው አጠቃላይ መውጣት ያለበት ማለት ነው። So ድርድሩ እየተካሄደ እንደሆነ አሁንም እየሰማን ነው አደለ? እንትኖች አሉ፣ ምልክቶች አሉ፣ ድርድሮች እየተካሄዱ እንደሆነ፣ technical ኮሚቴ እየተዋቀረ እንደሆነ ንግግሮች አሉ። So በዚህ ድርድር ላይ ኢትዮጵያና ሶማሊያው ወደ ስምምነት የሚመጡ ከሆነ፣ which is ብዙ የሚጠበቅ ማለት ነው፣ ወደ ስምምነት ይመጣሉ የሚል እንትን አለ። So በ bilateral እንትን በሁለትዮሽ ስምምነት የኢትዮጵያ መከላከያ ሰራዊት ሶማሊያ ውስጥ መቆየቱ አይቀርም። ያ እንኳን ባይሆን ኢትዮጵያ ሰራዊቷን በሶማሊያ ሊያቆዩ የሚችሉ የተለያዩ ዓለም አቀፍ ሕግ ወይም ደግሞ ከሱ በተጨማሪ ይሄ international customary law እነዚህ ነገሮች ሊፈቅዱላት ይችላሉ።
ግን ቆይ፣ አሁን ምናልባት የጸጥታው ምክር ቤት ውሳኔ እንዳይሳተፍ፣ የኢትዮጵያ መከላከያ ሰራዊት እንዳይሳተፍ ነው እዚህ ውስጥ። ያ ማለት አሁን ያለው ሰራዊት ዕጣ ፋንታ ምንድን ነው የሚሆነው?
እኮ ወደ እሱ ልመጣልህ ነው። ለምሳሌ ኢትዮጵያ የአልሸባብ ትልቅ threat አለባት፣ የሽብር ስጋት አለባት። ያንን መሰረት አድርጋ ለምሳሌ እዛ እንድትቆይ የሚያስችሏት ነገሮች አሉ። ብዙ means ኦችን ማንሳት እንችላለን። እንትኖችን ማለት ነው፣ ተሞክሮችን በዓለም አቀፍ ደረጃ በተመሳሳይ አንድ ሀገር በድንበሬ ወይም ደግሞ ከሌላኛው ሀገር ጉዳት ይደርስብኛል፣ አደጋ ይደርስብኛል፣ ደህንነቴ ስጋት ውስጥ ይገባል ስትል ጣልቃ እንድትገባ የሚያስችሏት ብዙ case ኦች ነው። ወደኋላ ተመልሰ ከካሮላይን 1837 ከደረሰው የካሮላይን doctrine የሚሉት አለ። ሀገራት አንድ ጉዳት እንደሚደርስባቸው ካወቁ ጣልቃ መግባት ይችላሉ፣ እዛ አካባቢ ላይ ማለት ነው። ወደኋላ ወደዚህ መተህ ብዙ ብዙ አካባቢዎችን ልናነሳ እንችላለን በምሳሌነት ማለት ነው። So ኢትዮጵያ በአንደኛ የግብፅ ወደ አካባቢው መምጣትና ወደ ድንበሯ መጠጋት ለኢትዮጵያ ትልቅ threat አለው።
ከአልሸባብ በተጨማሪ።
ከአልሸባብ በተጨማሪ so ጣልቃ የመግባት የሞራልም የህግ እንትንም ይሰጣታል። በሶማሊያ ድንበር አካባቢ buffer zone አቋቁመ እዛ አካባቢ ላይ ሰራዊትን አቁመ እንትን ማለት ትችላለህ። አልሸባብን መከላከል ምናምን ትችላለህ። So በብዙ መልኩ ኢትዮጵያ ሶማሊያ ውስጥ እንድትቆይ የሚያስችሏት ነገሮች አሉ። ነገር ግን በእኔ እምነት አንዱ ከአንካራው ስምምነት እንትን የሚለው የኢትዮጵያ ሰራዊት በባሌም ሆነ በቦሌ በሶማሌ መቆየት አይቀርም። ይቆያል ማለት የምንመለከተው ነው። የኔ እምነት ግን የሶማሊያ ሰራዊት የኢትዮጵያ ሰራዊት በሶማሊያ እንዳልኩ በ bilateral ስምምነትም በሰላማዊ መንገድ ማለት ነው፣ በሁለቱ ሀገራት ስምምነት እዛ ሊቆይ ይችላል። ያ ካልሆነ ግን ኢትዮጵያ ሰራዊቷን በሶማሊያ ድንበር አካባቢ ወይም ደግሞ እዛ ውስጥ ገብታ እንድታቆም የሚያስችሉ ብዙ threat ኦች ስላሉ፣ ብዙ ፍላጎቶች ስላሉ፣ ለምሳሌ አልሸባብ አሁን ላይ ከምታስበው በላይ ተስፋፍቷል። ጁባላንድ ላይ የተፈጠረውን ነገር እናውቃለን። ፑንትላንድ ላይ እየሆነ ያለውን ነገር እናውቃለን። ሶማሊያ ውስጥ እየተፈጠሩ ያሉ አጠቃላይ ነገሮችን ስትመለከት፣ በቅርቡ ሶማሌላንድና ኢትዮጵያ ድንበር አካባቢ የተፈጠሩትን ነገሮች ስትመለከት፣ ሌሎችንም ስትመለከት የ security ስጋት አለብኝ ብላ ኢትዮጵያ ካሰበች ወደ እዛ ገብታ የ security threat ቷን እንድታቆም ዓለም አቀፍ customary law ተሞክሮዎች ይፈቅዱላታል። So በዛ መልኩም መግባት ይቻላል ነው።
መልካም፣ እንግዲህ ዳኒ፣ ያው በርከት ያሉ ጉዳዮች ናቸው። ጥሩ ማብራሪያም ሰጥተህባቸዋል። በቀጣይም ከዚህ ቀደምም እንዳልነው ቀጠናው በጣም በተደጋጋሚ ርዕሰ ጉዳይ የሆነ ነው። በቀጣይስ ምን ይፈጠራል የሚለውን ሲፈጠር ደግሞ ዳግም ይዘን ለውይይት እንመለሳለን። ለዛሬው ግን ከልብ አመሰግናለሁ።
እኔም አመሰግናለሁ።
በዜናዎቻችን መሀል ከሰሞኑ ተደጋግሞ እየተከሰተ ስላለው የመሬት ንዝረት የተወሰኑ ቁጥራዊ መረጃዎችን ላጋራችሁ። ሀገራችን ባለፉት 24 ሰዓት ውስጥ 6፣ በ7 ቀናት ውስጥ ደግሞ 19 ጊዜ የመሬት መንቀጥቀጥ አስተናግዳለች። ይህ አስገራሚ ቁጥራዊ መረጃ በዚህ ብቻ አያበቃም። በ30 ቀናት ውስጥ 21 ጊዜ እንዲሁም በ365 ቀናት ውስጥ ደግሞ 40 ጊዜ የመሬት መንቀጥቀጥ አጋጥሟታል። መረጃውን ያገኘነው ከቻፕማን ዩኒቨርሲቲ ነው። ወደ ቀጣዩ ዜናችን አለፍን። በበጎ አድራጎት ስራቸው በዓለም ዙሪያ ዝናን ያተረፉት 39ኛው የቀድሞ የአሜሪካ ፕሬዚደንት ጂሚ ካርተር በ100 ዓመታቸው ከዚህ ዓለም በሞት ተለዩ። ዋይት ሀውስን መናገሻ ካደረጉት የአሜሪካ ፕሬዚዳንት ሁሉ እድሜ ጠገብ የነበሩት ካርተር የ Guinea worm በሽታን ከአፍሪካ ፈጽሞ ለማጥፋት በሰሩት መልካም ስራ ስማቸው ይነሳል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
America's longest living president now gone. Jimmy Carter was 100.
በግሪጎሪያኑ አቆጣጠር 1924 በአሜሪካ ጆርጂያ ተወልደውና አድገው አሜሪካንን በፕሬዝዳንትነት ከጥር 1977 እስከ ጥር 1981 የመሩት የዲሞክራት ፓርቲ አባሉና የአራት ልጆች አባቱ 39ኛው የአሜሪካ ፕሬዝዳንት ጂሚ ካርተር በ100 ዓመታቸው ይችን ዓለም ተሰናብተዋል። ጂሚ ካርተር ከፕሬዝዳንትነታቸው በፊት በለውዝ ግብርና ስራ እንዲሁም በጆርጂያ ግዛት አስተዳዳሪነት። ካርተር በአውሮፓውያኑ አቆጣጠር ጥር 20 ቀን 1977 የዩናይትድ ስቴትስ ፕሬዝዳንት ሆነው ቃለ መሐላ ሲፈጽሙ እንደ ሀገሪቱ ሕዝብ ሁሉ መልካም መንግስት እንደሚመሰርቱ ቃል ገብተው ነበር። 4 ዓመት የስልጣን ዘመናቸው ግን እርጋታ የራቀው ነበር። ያሻቀበ የዋጋ ንረትና የስራ አጥነት ቁጥር መጨመር አስተዳደራቸው ቅድሚያ ሊሰጣቸው ያቀዳቸውን ጉዳዮች አስተጓጉሏል። በግብፅና በእስራኤል መካከል የካምፕ ዴቪዱ የሰላም ስምምነት እንዲደረስ በማድረግና የፓናማ ካናል ስምምነትን እውን በማድረግ በውጭ ፖሊሲ መስክ ድሎችን አስመዝግበዋል። ኢራን ውስጥ የነበረው የአጋች ታጋች ቀውስ መዘዝ በዋይት ሀውስ የነበራቸውን ቆይታ የመጨረሻዎቹን ዓመታት ተቆጣጥሮ በ1980ው ጠቅላላ ሀገራዊ ምርጫ እንዲሸነፉ አድርጓቸዋል። ጂሚ ካርተር ዋይት ሀውስን መናገሻ ካደረጉ የአሜሪካ ፕሬዝዳንቶች ሁሉ እድሜ ጠገቡ የነበሩ ሲሆን ከባለቤታቸው ሮዛሊን ጋር ያሳለፉት 76 ዓመት የትዳር ዘመንም ከየትኛውም የአሜሪካ ፕሬዝዳንት የትዳር ዘመን ጋር ሲነጻጸር ረጅሙ ሆኖ ተመዝግቧል።
He grew up in Plains, Georgia, before studying nuclear science at the US Naval Academy. It was there he met his wife of 75 years, Rosalynn, with whom he had four children.
ጂሚ ካርተር ፕሬዝዳንትነቱን ከለቀቁ በኋላ በርካታ የበጎ አድራጎት ተግባራትን ያከናወኑ ሲሆን ዘግናኝ ርዝመት ያለውና በሰው እግር ገብቶ ከባድ ጉዳት የሚያደርሰው የጊኒ ወርም በሽታን ከአፍሪካ በማስወገድና ማጥፋት ተግባር ላይ ሰፊ ስራ ሰርተዋል። በአንድ ወቅት ሲናገሩም ሳልሞት ባይ ደስ የሚለኝ ነገር በጊኒ ወርም የሚጠቃ ሰው ሳይኖር ጊኒ ወርም ጠፍቶ ማየት ነው ብለው ነበር። በቀላሉ በሚወገድ በሽታ የአይን ብርሃናቸውን ያጡ ሰዎችን ሕክምና እንዲያገኙ በማድረግ በርካቶች ማየት እንዲችሉ ሚሊዮን ዶላሮችን አፍስሰዋል። በካርተር ማዕከላቸው በየሀገራት የሚደረጉ ዲሞክራሲያዊ ምርጫን በመታዘብ እማኝነት ከመስጠት ባለፈም በየሀገራቱ የፖለቲካ ግጭት የፈጠሩ ተዋጊዎችን ትጥቅ አውርደው በሰላም እንዲነጋገሩ ብዙ ሰርተዋል። በስተመጨረሻም በፈረንጆቹ 2002 የዓለም የሰላም ኖቤል ተሸላሚ በመሆን ሽልማቱን ያገኙ ሶስተኛው የአሜሪካ ፕሬዝዳንት ለመሆን በቅተዋል።
He worked for decades on humanitarian causes and was awarded a Nobel Peace Prize in 2002 for his efforts to promote human
ህልፈታቸውን ተከትሎ የአሜሪካው ፕሬዝዳንት ጆ ባይደን እና ከቀናት በኋላ ነጩ ቤተ መንግስት ይገባሉ ተብለው የሚጠበቁት አዲሱ ተመራጭ ፕሬዝዳንት ዶናልድ ትራምፕን ጨምሮ የቀድሞ የአሜሪካ ፕሬዝዳንቶች በማህበራዊ ትስስር ገጻቸው ሀዘናቸውን እየገለጹ ይገኛሉ።
Carter lived longer after his term in office than any other U.S. president. Along the way, he earned a reputation as a better former president than he was a president, a status he readily acknowledged.
በኢትዮጵያ ያለው የዋጋ ንረት አምና ከነበረበት 30% ወደ 16% ቢቀንስም አሁንም የኑሮ ውድነቱ እጅግ አሳሳቢ ነው ተባለ። በሌላ በኩል 126 ሚሊዮን ሕዝብ ባለበት ሀገር የዲጂታል ባንኪንግ ተጠቃሚው ቁጥር ከ200 ሚሊዮን በላይ መድረሱን የብሔራዊ ባንክ ገዢ ማሞ ምህረቱ ተናግረዋል። ብዙነህ እንዳለ ዝርዝር አለው።
የተሟላ የማክሮ ኢኮኖሚ ማሻሻያው በኢኮኖሚ ላይ መሰረታዊ ለውጥና ተጨባጭ ስኬት ማምጣቱን የብሔራዊ ባንክ ገዢ ማሞ ምህረቱ ገልጸዋል። ባለፉት 5 ዓመታት በኢትዮጵያ ከተከናወኑ ለውጦች መካከል በተለይም በኢኮኖሚው ዘርፍ የተደረጉ ማሻሻያዎች ዙሪያ ማብራሪያ የሰጡት ማሞ ምህረቱ የተሟላ የማክሮ ኢኮኖሚ ማሻሻያው ታሪካዊና በርካታ ተጨባጭ ውጤቶች የተመዘገበበት መሆኑን ገልጸዋል። ለአብነትም የገንዘብ ፖሊሲ ማሻሻያው የዋጋ ንረትን መቋቋም በሚያስችል መልኩ የተከናወነና ውጤቱም የተሳካ ሆኖ ቀጥሏል ብለዋል። ከገንዘብ ፖሊሲ ማሻሻያው በፊት የምርትና ምርታማነት እጥረት እንዲሁም የዋጋ ንረት ሀገሪቱን ሲፈትናት እንደነበር አስታውሰው ከማሻሻያው በኋላ ግን የዋጋ ንረቱ ከነበረበት 30% አሁን ላይ ወደ 16% ዝቅ ማለቱን ገልጸዋል። ይህን ይበሉ እንጂ የዋጋ ንረቱ በዚህ ልክ ቀንሷል ቢባልም በኑሮ ውድነቱ ሕዝቦች በከፍተኛ ሁኔታ እየተጎዱ መሆኑን በመግለጽ ይህንን ለማስተካከል መሰራት አለበትም ብለዋል።
የገንዘብ ፖሊሲ እርምጃዎች የዋጋ ንረትን በመቀነስ ረገድ አይነተኛ ሚና ተጫውተዋል። ለምሳሌ ባለፈውን ዓመት inflation ብንወስድ ወደ 30% የደረሰው አሁን ወደ 16% ቀንሷል። በዚህ ረገድ የሚሰሩ ተጨማሪ ስራዎች አሉ። በአጠቃላይ inflation ለመከላከል፣ ለመቆጣጠር የሚሰሩ ስራዎች ተጠናክሮ ይቀጥላሉ። በተለይ inflation እየቀነሰ ቢሄድም አሁንም ቢሆን የኑሮ ውድነት ስላለ እና የህብረተሰቡም ከፍተኛ የሆነ ጥያቄ ስለሆነ ይህን ለማስተካከል በቁርጠኝነት አሁን የተጀመሩትን አበረታታች ውጤቶች መሰረት በማድረግ ስራ ይሰራል ማለት ነው።
የውጭ ምንዛሪ አስተዳደር ላይ የተደረገው ማሻሻያ በኢኮኖሚ ላይ መሰረታዊ ለውጥ ማምጣቱን ጠቅሰው በቀጣይም የዋጋ ንረቱንና የኑሮ ውድነትን በሚፈለገው ልክ ለማስተካከል የተጀመሩ ጥረቶች ተጠናክረው ይቀጥላሉ ብለዋል። ኢትዮጵያ በየጊዜው ሲፈትናት የነበረውን የውጭ ምንዛሬ እጥረት መሰረታዊ በሚባል መልኩ ያቃለለ ከመሆኑም ባለፈ የውጭ ምንዛሬ መጠባበቂያ ክምችቱ ከ200% በላይ ከፍ እንዲል ማድረጉንም ገልጸዋል። የውጭ ምንዛሬ ግኝቱ መስፋት ለንግድና ኢንቨስትመንት ምቹ ሁኔታ በመፍጠር ምርታማነትን በማሳደግ የኢትዮጵያን ኢኮኖሚ ቀጣይነት ለማረጋገጥ ጉልህ ሚና አለው ብለዋል። ከዓመት ዓመት እያደገ የመጣውን የኢትዮጵያን የፋይናንስ ዘርፍ ጤናማነቱን አስጠብቆ ለማስቀጠል የተለያዩ ማሻሻያዎች የተደረጉ ሲሆኑ የፋይናንስ ዘርፉ በሚሰበስበው ቁጠባና በሚያበድረው ብድር በየዓመቱ ከ25% በላይ እድገት የሚያሳይ መሆኑንም ተናግረዋል። ፕሬዚዳንቱ ካነሷቸው ሀሳቦች ሌላው አስገራሚውን ቁጥር ያጋሩት በባንኮች ውስጥ ያለውን የዲጂታል ባንኪንግ ተጠቃሚ ቁጥር የሚመለከት ሲሆን 126 ሚሊዮን ሕዝብ ባለበት ሀገር የዲጂታል ባንኪንግ ተጠቃሚው ቁጥር ከ200 ሚሊዮን በላይ መድረሱን ገልጸዋል።
በአጠቃላይ በ financial technology፣ በ digital finance ecosystem ረገድ በኢትዮጵያ ውስጥ ባለፉት ዓመታት እምርታዊ የሚባል ለውጥ፣ በጣም exponential የሆነ እምርታዊ የሚባል ለውጥ እንደመጣ ማየት ይቻላል። ይህን ለማብራራት በመጀመሪያ ደረጃ ለውጥ የመጣበት በአጠቃላይ ያለው የ digital account ን ብንወስድ፣ የ digital account ማለት የ mobile money፣ የ mobile banking፣ የ internet banking፣ የ debit card ወይም ደግሞ ካርድ አጠቃቀምን በተመለከተ ባለፉት ዓመታት መሰረታዊ መሰረታዊ የሚባል ለውጥ መጥቷል። በአሁኑ ጊዜ የ digital account በኢትዮጵያ ውስጥ ያላቸው ሰዎች ወደ 200 ሚሊዮን ደርሷል። ከአምና ጋር በምናወዳደርበት ጊዜ እድገቱ የ263% እድገት አሳይቷል። ምናልባት አንዳንድ ሰዎች የኢትዮጵያ ሕዝብ 120 ሚሊዮን ሆኖ ለምንድን ነው የ digital account 200 ሚሊዮን የደረሰው ከተባለ በዋነኝነት ምክንያቱ አንድ ሰው ሁለት ሶስት የ digital account ሊኖረው ስለሚችል ነው። የ mobile money account ይኖረዋል፣ የ mobile banking account ይኖረዋል፣ internet banking account ስለሚኖረው እነሱን ደምረን በምናይበት ጊዜ በአጠቃላይ 200 ሚሊዮን ደርሷል።
በሌላ በኩል የታክስ አሰባሰቡ እያደገ መምጣቱንና የመንግስት የውጭ ዕዳዎች እየተቃለሉ መምጣታቸውንም ነው ያብራሩት። የኢኮኖሚ ማሻሻያው እርምጃዎቹ እየተቀናጁና የኢትዮጵያን ኢኮኖሚ የተረጋጋ ሆኖ እንዲቀጥል የሚያደርጉ በመሆናቸው በተለይም የኤክስፖርት ዘርፉን በከፍተኛ ሁኔታ እያበረታቱ ነው ብለዋል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። ኢትዮጵያ 5000 የሚጠጋ የግብፅ ሰራዊት ይካተትበታል የተባለው የአውሶም ሰላም አስከባሪ ኃይል ላይ ያላትን ቅሬታ ገለጸች። ከቆይታ በኋላ ልጆች ላይ መልካም ስብዕናን መፍጠር ከትምህርት እውቀት አስቀድሞ ሊሰራበት የሚገባ ጉዳይ ነው ተብሏል። ይጠብቁን። ዳሽን ባንክ የሴቶችን አቅም ይበልጥ በማጎልበት ወደ ከፍተኛ አመራርና ውሳኔ ሰጪ የስልጣን እርከን ለማምጣት የሚያስችለውን መርሃ ግብር አስጀመረ። የተቀናጀ የሴቶች አቅም ግንባታ ማስጀመሪያ መርሃ ግብር ያከናወነው ባንኩ መርሃ ግብሩ አካታችና ብዝሃዊ የስራ ድባብ ለመፍጠር የያዘውን እሴት በተግባር የሚያሳይበት ወሳኝ ምዕራፍ መሆኑን አስታውቋል። የመርሃ ግብሩ ዋና ዓላማ ሴት ሰራተኞቻቸውን በተሟሉ መልኮች ማጎልበትና በባንኩ የአመራር ሚና እንዲጫወቱ ማድረግ እንዲሁም ለወደፊቱ ብቁ የሆኑ ሴት አመራሮችን መፍጠር እንደሆነ የዳሽን ባንክ ዋና ስራ አስፈጻሚ አቶ አስፋው አለሙ ተናግረዋል። ዳሽን ባንክ በይፋ ያስጀመረው የተቀናጀ የሴቶች አቅም ግንባታ መርሃ ግብር በሶስት አበይት ጉዳዮች ላይ አተኩሮ ሊሰራ የተነደፈ ፕሮግራም መሆኑ ተገልጿል። እነዚህም የሴት ሰራተኞች የትስስር ፕሮግራም፣ የሴት አመራሮች የመተካካት ፕሮግራም እና የሴት ሰራተኞች የምክክር ፕሮግራም ናቸው ተብሏል። ከደረጃ 5 እስከ ደረጃ 9 የኃላፊነት ላይ የሚሰሩና የተሻለ አፈጻጸም ያላቸው ሴት ሰራተኞች ላይ በሚያተኩረው የሴት አመራሮች የመተካካት ፕሮግራም 70 የሚሆኑ ሴት ሰራተኞች ወደ መጀመሪያ ደረጃ አመራር፣ 35 ሴት ሰራተኞችን ወደ መካከለኛ እንዲሁም 35 ሴት ሰራተኞችን ወደ ከፍተኛ አመራር ደረጃ ለማምጣት ማቀዱን ዳሽን ባንክ አስታውቋል። ዳሽን ባንክ በስተመጨረሻም የሴት ሰራተኞቻችንን ይበልጥ የሚያጎለብቱና የበለጠ አስተዋጽኦ የሚያበረክቱበት እንዲሁም ከፍተኛ የራስ መተማመን የሚያሳዩበት የስራ ድባብ በጋራ እንፍጠር ሲል ጥሪ አቅርቧል።
አሁን ደግሞ በጣቢያችን ከሚተላለፉ ፕሮግራሞች የአንዱን ቅንጭብ ተከታትለን እንመለስ።
አይድሌ አይድሌ አይድሌ። አንድ በዘጠኖቹ ስም የሆነ ዘፈን እንደሰት እንጫወት
እስኪ ሰዎች ዛሬ
አንደኛ የ high school የፎንቃ ጊዜ።
ነቅለን ሄደን በር ማንኳኳት ነው። አልከፍት ካለች ግቢያቸውን እንደ ሪቢ አድርገ ነው የምንሄደው።
ድጓት
በድንገት ቶቶቶቶ አድርገ ነው።
ኧረ እንዴት ኧረ እንዴት ልታገስ እምባ ከቅንድቤ ከጉንጬ ሲታፈስ ወይ
ወይ ወይ old friend no spare part።
በቃ።
ኢትዮጵያ ውስጥ ካሉ 53 ፖሊሶች የመጀመሪያዋ ሴት ፖሊስ እናቴ ነች።
አክብረናል።
የማር ወተት
አቀማልጦሽ ባር አሳምሮሽ ወንዝ ያፈራሽ ወንዝ ያፈራሽ።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ዘጠናዎቹ የተሰኘው በዘጠናዎቹ ትዝታዎች እና ገጠመኞች ላይ የሚያጠነጥነው ፕሮግራማችን ነው። የዚህ ሳምንት እንግዶቻችን የዘጠናዎቹ ተመልካቾች ናቸው። ሙሉ መሰናዶውን በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉ እንጋብዛችኋለን። ወደ ቀጣዩ ዜናችን አለፍን። ልጆች ላይ መልካም ስብዕናን መፍጠር ከትምህርት እውቀት አስቀድሞ ሊሰራበት የሚገባ ጉዳይ ነው ተባለ። ይህ የተባለው በኢትዮጵያ ከ60 ዓመት በላይ ዘመናዊ ትምህርትን እየሰጠ በሚገኘው የቅዱስ ዮሴፍ ትምህርት ቤት የቀድሞ ተማሪዎች መልሶ ባገናኘው የ reunion ዝግጅት ላይ ነው። በዝግጅቱ ላይ የተሳተፈችው ባልደረባችን ጽዮን ላይኩን ዝርዝር ዘገባ አዘጋጅታለች።
ትምህርት ቤቱ በኢትዮጵያ የተመሰረተው እንደ አውሮፓውያኑ አቆጣጠር በ1959 እንደነበር ይነገራል። በ17ኛው ክፍለ ዘመን በፈረንሳይ በተመሰረተው ካቶሊካውያን የላሳሊያን ወንድማማቾች እንቅስቃሴ በተለያዩ ሀገራት ከሰራቸው የምዕራባውያኑን ዘመናዊ ትምህርት የማስፋፋት ስራዎች መካከል በ1950ዎቹ በኢትዮጵያም አዲስ አበባን ጨምሮ የተለያዩ ከተሞች ላይ መሰል የዘመናዊ ትምህርት ቤቶች ተከፍተው አገልግሎት መስጠት መጀመራቸውን ታሪክ ይናገራል። ከእነዚህ ትምህርት ቤቶች መካከል አንዱ የሆነው የቅዱስ ዮሴፍ ትምህርት ቤትም በግርማዊ ቀዳማዊ ኃይለሥላሴ ዘመነ መንግስት አገልግሎት መስጠት ጀምሮ ላለፉት 65 ዓመታት ከፍተኛ ቁጥር ያላቸውን ወንድ ተማሪዎች ማብቃቱ ይገለጻል።
በካቶሊኮች ላሳል Brothers በሚባሉ ወንድማማቾች በሚባሉ ካቶሊክ ተከታዮች የተቋቋመ ትምህርት ቤት ነው። እዚህ አዲስ አበባ ከተቋቋመ 65 ዓመት ይሆነዋል። የወንዶች ትምህርት ቤት ነው፣ ሴቶች አይፈቀድም። ሌላ ድሬዳዋ ትምህርት ቤት አለ፣ ኖትርዳም። አዲስ አበባ ካቴድራል ራሱ የካቶሊክ ነው። አዳማም ወይም ናዝሬት እዛም ትምህርት ቤት አለን እና ደግሞ እንዲህ ከካቶሊክ ቤተክርስቲያን ጋር በመያያዝ ይሄ ትምህርት ቤቱ የሚያንቀሳቀሰው ትምህርት ቤቶች አሉ እና የሚታወቀው በምንድን ነው? በጥሩ ምግባር በማስተማር።
ላሳሊያን ትምህርት ቤቶች በርካታ ዜጎችን አፍርተዋል። በተለያዩ የእውቀት ዘርፎች በኋላ ራሳቸውን አስተምረው ለአገርም በጎ ስራ የሰሩ ዜጎችን አፍርተዋል። ሁሉም ኦርቶዶክሳውያን፣ ሙስሊሞች፣ ወንጌላውያን ሁሉም ሰው በእነዚህ ትምህርት ቤቶች ውስጥ ይማራል። ይሄ የኢትዮጵያን ብዙሃነት የሚያንጸባርቁ ትምህርት ቤቶች ናቸው ብለን መመስከር እንችላለን ማለት ነው።
እዚህ ትምህርት ቤት በመምህርነት በአስተዳደርነት ከ40 ዓመት በላይ አገልግያለሁ። የክርስቲያን ወንድሞች ትምህርት ቤት ነው። የክርስቲያን ወንድሞች በዓለም ላይ 83 አገሮች ውስጥ ትምህርት ቤት አላቸው። ስራቸው ትምህርትና ትምህርት ነው። የሚመጡትም ይህንን ትምህርት ቤትም የከፈቱት አገልግሎት ለመስጠት ነው። በዛን ጊዜ የዛሬ 65 ዓመት ግርማዊ ቀዳማዊ ኃይለሥላሴ ባደረጉላቸው ግብዣ የሀገራችን ዜጎች ልጆቻችን ዘመናዊ ትምህርትን ይቅመሱ፣ ዘመናዊ ትምህርት መስፋፋት ይኖርበታል ብለው ስለሚያምኑ የነበረ እነሱን ጋበዙ። እነሱም ደግሞ ይህንኑ ስራ ለመስራት ገቡ። ባለፉት 65 ዓመታት ጥራት ያለው ትምህርት፣ እግዚአብሔርን የሚፈሩ፣ ሀገራቸውን የሚወዱ፣ ወገናቸውን የሚደግፉ ዜጎችን ሲያፈራ የቆየ ትምህርት ቤት በመሆኑ በዚህ ስራው ተደስቼ ነው 40 ዓመት በላይ እዚሁ ለማገልገል የወሰንኩት።
ትምህርት ቤቱ በኢትዮጵያ የፖለቲካ ስርዓት ውስጥ ስመጥር የነበሩና የሆኑ፣ ከዚያም ባለፈ በተለያዩ ሙያዎች ውስጥ እያገለገሉ የሚገኙ ተማሪዎች የወጡበት ትምህርት ቤት እንደሆነ ተገልጿል። እንደ ምሳሌ ቢጠቀስ በፈረንጆቹ 1937 ወደ ጥንታዊቷ ሮም ተወስዶ በፒያሳ አደባባይ ለአስርት ዓመታት ተተክሎ የቆየውን የአክሱምን ሐውልት ወደ ኢትዮጵያ ለማስመለስ በተደረገው ጥረት ውስጥ ከፍተኛ አስተዋጽኦ የነበራቸውን የቀድሞ ዲፕሎማት ብሩክ ኃይሉን እንዲሁም በድሬዳዋ የላሳሊያን ትምህርት ቤት የተማሩትን የቀድሞ የኢትዮጵያ አምባሳደር መሐመድ ድሪርን ማንሳት ይቻላል። ለአብነት እነዚህ ይጠቀሱ እንጂ በቀደመው ጊዜም እንዲሁ በአሁኑ ወቅት በተለያዩ የዓለማችን ክፍሎች ስመጥር በሆኑ የዓለማችን ዩኒቨርሲቲዎች ውስጥ የኢትዮጵያን ስም ወክለው የሚገኙ ተማሪዎችን ማፍራቱ ይነገራል።
በጣም ታዋቂ የሆኑ በኪነ ጥበብ ዘርፍ፣ በሙዚቃው፣ በሕክምና ከፍተኛ የሕግ ባለሙያዎች፣ ኢትዮጵያን ወክለው በአምባሳደርነት በጣም ብዙ ያገለገሉ፣ ፕሬዚዳንታችንም አምባሳደርነት የነበረ ሰው ነው። በብዙ የሙያ መስኮች በአገር ውስጥ ብቻ ሳይሆን በተለያዩ ዓለም ላይ ባሉ የከፍተኛ ትምህርት ተቋማት ውስጥ የሚያስተምሩ፣ በተለያዩ አገራት ከፍተኛ ደረጃ ላይ የደረሱ ብዙ ተማሪዎችን ያፈራ ትምህርት ቤት ነው። All round በ academics ብቻ አይደለም፣ በተለያዩ ነገሮች በተለያዩ መስኮች በ humanitarian አገልግሎትም ቢባል ለማህበረሰብ መልሶ በመስጠትም በሁሉም ዘርፍ ብዙ ታዋቂ ሰዎችን ብዙ ሰዎችን ያፈራ፣ ለማህበረሰቡ መልሶ የሚሰጡ ብዙ መልካም ሰዎች የወጡበት ትምህርት ቤት ነው።
የእሱ ውጤት ምንድን ነው? አገራችን ውስጥ ማትሪክ ፈተና ሲደረግ ብዙዎቹ 100% ማለት እንችላለን የሚያልፉ ናቸው። አሜሪካም በሚወስዱት ፈተናዎች፣ በአሜሪካ ፈተናዎች SAT፣ TOEFL የመሳሰሉትን በጣም score ከማድረጋቸው የተነሳ አሜሪካን ሀገር አንቱ የሚባሉ top ትምህርት ቤቶች እንደ ሃርቫርድ፣ የል ዩኒቨርሲቲ፣ ፕሪንስተን ዩኒቨርሲቲ፣ ኮሎምቢያ፣ UPenn ወይ University of Pennsylvania የመሳሰሉት ሁሉ የኛ ልጆች አሁን የዛሬ ዓመትም ብዙ ሄደዋል። ዘንድሮም already ያገኙ አሉ። በነገራችን ላይ አሁን መስከረም ክረምት ሲመጣ ወደ አሜሪካ ይጓዛሉ። ለምን? በትምህርታቸው ውጤት። ከየት ያገኙት? ከዚህ ትምህርት ቤት። ጥረትም አለ፣ ግላዊ ጥረት፣ እንደገናም ትምህርት አሰጣጡ አለና ብቃታቸው ለሀገር ብቻ ሳይሆን ዓለም አቀፋዊ ነው ለማለት ነው።
የቅዱስ ዮሴፍ ትምህርት ቤት ከሰሞኑ የቀድሞ ተማሪዎችን መልሶ የማገናኘት ወይንም Reconnect Saint Joseph የተሰኘ ዝግጅት አዘጋጅቷል። የትምህርት ቤቱ የቀድሞ ተማሪዎች ማህበር ያዘጋጀው ይህ ፕሮግራም በትምህርት ቤቱ ከ40ና 50 ዓመት በፊት ሲማሩ ከነበሩት አንስቶ በተለያዩ ጊዜያት በትምህርት ቤቱ ያለፉ ተማሪዎችን መልሶ ያገናኘ እንደሆነ ተገልጿል።
ዛሬም ይህን ትምህርት ቤት በማክበር እንዴት ማገዝ እንችላለን፣ አንዳንድ የጎደሉ ነገሮችና ጉዳዮችን identify አድርገን ይዘን ከቦርዱ ጋር፣ ያለፈው ዓመት ነው የተመረጥነው አዲሱ ቦርድ፣ ለሚቀጥሉት 3 ዓመታት እጅ ላይ ተያይዘን ወላጆች እንዲመጡ፣ የቀድሞ ተማሪዎች መጥተው እንዲያግዙ፣ አሁንም ያሉ ወጣቶች ደግሞ የሚማሩት እኛን እያዩ በጎ ነገር እንዲሰሩና እንዲማሩ በሚል መንፈስ እንደ fundraising activity እና ኤግዚቢሽንም በማድረግ ዛሬ ትልቅ event አዘጋጅተናል ማለት ይችላል።
በዚህ ፕሮግራም ላይ እንግዲህ የቀድሞ ተማሪዎች ማህበሩ ያዘጋጀው የ strategic እቅድ አለ። በዛ መሰረት የሚተገበሩትን በሚቀጥሉት 5 ዓመታት የሚተገበሩ ስራዎችን ለጠቅላላ ለሌሎችም ባለድርሻ አካላት፣ ምክንያቱም ትምህርት ቤቱ አለ፣ ወላጆች አሉ፣ አሁን እዚህ ትምህርት ቤት የሚማሩ አሉ። Plus በዙሪያችን ደግሞ ያለው ደግሞ በክፍለ ከተማ ያሉ ሌሎች ትምህርት ቤቶች አሉ። ከእነሱ ጋር የሚሰሩ ስራዎችን highlight የምናደርግበትና ከዛ በተረፈ ደግሞ እንግዲህ ብዙ የቀድሞ ተማሪዎች ወደኋላ 40 50 ዓመት ድረስ የተመረቁ ተማሪዎች reconnect የሚያደርጉበት፣ እዚህ መጥተው ዛሬ እንዳጋጣሚ የሚገናኙበት፣ የቀድሞ ትምህርት ቤት መጥተው መምህሮቻቸውን የሚያገኙበት ያንን ፕሮግራም ለማድረግ ነው ይሄ ፕሮግራም የተዘጋጀው።
ቅዱስ ዮሴፍ ትምህርት ቤት ባዘጋጀው የ Reconnect ዝግጅት ላይ የቀድሞው የኢትዮጵያ አምባሳደር መሐመድ ድሪር፣ ዝግጅቱን በበላይነት የመሩት የቀድሞ ዲፕሎማት ፕሮፌሰር ብሩክ ኃይሉ፣ የቂርቆስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር አዲሱ ሻንቆን ጨምሮ የተለያዩ ሰዎች ተሳትፈውበታል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።